ፋኢዳዎችና እንዲሁም ከተውሂድ ጥቅሞች። ለተውሂድ ጥቅም አለው في الدنيا والآخرة በዱንያም በአኺራም። إن التوحيد الخالص ጥርት ያለ የሆነ ተውሂድ إذا تحقق ከተረጋገጠ في حياة فرد በግለሰብ ህይወት ላይ أو جماعة ወይ ደግሞ በጀማዓዎች ህይወት ላይ ተውሂድ ከተረጋገጠ حقق أطيب الثمرات። حقق ማለት አስረገጠ፣ እውነታ አደረገ። أطيب الثمرات ከሰመራቶች ከፍሬዎች ጥሩና መልካም የሆነው። ومن ثمراته ከተውሂድ ፍሬዎችና ከተውሂድ ጥቅሞች አንዱ تحرير الإنسان ሰዎች ነፃ መሆናቸው ነው። من العبودية ከባሪያነት ሰዎች ንጹህና يعني حر መሆናቸው ነው። እንግዲህ የተውሂድ ሰመር ፍሬ تحرير الإنسان ሰዎች ነፃ ማግኘታቸው ነው። ነፃነት ማለት ነው። من العبودية ከባሪያነት ነፃ መሆናቸው ነው። والخضوع መተናነሳቸው ነው። لغير الله والخضوع መተናነሳቸው لغير الله من الأشياء ከአላህ ውጪ ካሉ አካላቶች ከተለያዩ ከሆኑ ነገራቶች ነፃ መውጣታቸው ነው። ከአላህ ውጪ ላሉ አካላቶች ያኒ ካለም መተናነሳቸው ነፃ መውጣታቸው ነው። ወመክሉቃቲን ከፍጥረታት ላ የኽሉቁነ ሸይአን ወሁም ዩኽለቁን እነዛ ፍጥረታት ላ የኽሉቁነ የማይፈጥሩ ሸይአን አንዳችን ወሁም እነሱ ራሳቸው ዩኽለቁን የሚፈጠሩና ፍጡር የሆኑ አካላቶች ናቸው። ስለዚህ ከነዚህ ሁሉ ራሳቸውን ነፃ ያደርጋሉ። ለአላህ ይተናነሳሉ። ከነዚህ አካላት ከመተናነስ ነፃ ይወጣሉ። ይሄ የተውሂድ ፍሬ ነው። ወላ የምሊኩነ ሊአንፉሲሂም ለራሳቸው ማይመልኩ ለራሳቸው ማይጠቅሙ ضረን ጉዳትን መከላከል ማይጠቅሙ ወላ ነፍዐን ጥቅምን ማምጣት ከማይችሉ ከሆኑ አካላቶች። ወላ የምሊኩነ መውተን ወላ ሐያት ሞትንም ሆነ ህይወትንም ማይጠቅሙና ማይመልኩ ወላ ኑሹራ መቀስቀስን። ፈተውሂዱ ተውሂድ ተሕሪሩ ልኢንሳኒ ሰውዬን ነፃ ያደርገዋል፣ ሰው ልጅን ማለት ነው። ሚን ኩል ዑቡድየትን ከባሪያነት ሁሉ ነፃ ያደርገዋል። ከባሪያነት ከተባለ ሁሉ ተውሂድ በተውሂድ ምክንያት ምን ይሆናል? ነፃ ይሆናል። ሁርያነት ያገኛል ሰውየው ማለት ነው። ኢላ ሊረቢሂ ለጌታው ብቻ እንጂ ማለት ነው። አምልኮ የሚያደርገው ለጌታ ብቻ ነው። አለዚ ኸለቀሁ ያ ጌታ የፈጠረው ፈሰዋሁ እኩል ያደረገው አላህ ሱብሓነሁ ወተዓላ። ተሕሪር ሌላኛው ነፃነት ነው። ተውሂድ የያዘ ሰው ነፃነት ያገኛል። ሊዐቅሊሂ ከአቅሉ ማለት ነው። ከአቅሉ ጋር ይሆናል። ሚነል ኹራፋት መሰረተ ቢስ ከሆኑ ነገራቶች ወልአውሃም ከተለያዩ ብዥታዎች እና አቅሉ ሰላም ይሆናል። አቅሉ ነፃነት ያገኛል። ወተሕሪሩን እንደገና ነፃነት ያገኛል። ነፃነት ነው ተውሂድ መያዝ ሊዘሚሪሂ ለውስጡ ውስጡ ላይ የሚከነክነው ከሆነ ነገራቶች ሁሉ ነፃ ይሆናል። ሚነል ኹዱዕ ከመተናነስ ወዝል ከመዋረድ ወልኢስቲስላም እጅም ከመስጠት ከአላህ ውጪ ካለ አካል ለምሳሌ ውስጡ ላይ ያለው በሚሩ ነፃ ይሆናል። ከመተናነስ ከመዋረድ እጅ ከመስጠት ወተሕሪሩን ሊሐያቲሂ ለሐያቱም ደግሞ በህይወት ላይ ህይወት ሲኖር ደግሞ ነፃነት ያገኛል በተውሂድ። ሚን ተሰሉጥ ልፈራዒና ከአምባገነኖችና ከፊርዓውኖች ተስሊጥ ወይ ደግሞ እነሱ የበላይ ከመሆን ነፃ ይሆናል። ወልአርባብ የተለያዩ ጌቶች ማለት ነው አምልኩኝ የሚሉ አካላቶች፣ ወልከህነቲ ጠንቋዮች፣ ወልሙተአሊሂነ አምላክ አድርጉልን ተገዙን ከሚሉ አካላቶች አላ ኢባደቲላሂ ከአላህ ሱብሓነሁ ወተዓላ ኢባዳ ውጭ ያሉ አካላቶች ከነሱ ነፃ ይሆናል። ወሊዛ ለዚህ ቃወመ ተቃወመ ዙዓማኡ ሽርክ የሽርክ አንጋፋዎች ተቃወሙ። ወጡጋቱ ልጃሂልየቲ የጃሂልያ ድንበር አላፊዎች ደዕዋተ አልአንቢያኢ የነቢያቶችን ዳዕዋ ተቃወሙ። ወሊሃዛ ለዚህ ተውሂድ ነፃ ስለሚያደርግ ተውሂድ ነፃነት ስለሚያውጅ በየትኛውም ነገር ላይ፣ በህይወትህ ላይ፣ በአኼራ ጉዳይ ላይ፣ በምታምልከው በአምልኮ ጉዳይ የትኛውም ነገር ላይ ተውሂድ ነፃነት ነው። አቅልህ ነፃ ይሆናል፣ ውስጥህ ነፃ ይሆናል፣ በዱንያ ላይ ነፃ ትሆናለህ። ለዛ ይሄን ከሁሉም ነገር ነፃ ስለሚያደርግ ተውሂድ የሽርክ አንጋፋዎች የጃሂልያ መኳንንቶች ተቃወሙ። ምን? دعوات الأنبياء የነቢያቶችን ዳዕዋ ጥሪ عامة አጠቃላይ የሁሉም ነቢያቶችን ጥሪ ተቃወሙ። ودعوة الرسول صلى الله عليه وسلم የነቢዩ ሙሐመድ صلى الله عليه وسلم ዳዕዋ ደግሞ خاصة ልዩ በሆነ መልኩ ደግሞ የነቢዩ ሙሐመድ صلى الله عليه وسلم ዳዕዋ ደግሞ ተቃወሙ። ለምን ከተባለ لأنهم كانوا ያውቃሉና معنى لا إله إلا الله የلا إله إلا الله ማዕናን ስለሚያውቁ እነዚህ ሙሽሪኮች ማለት ነው። የሙሽሪክ መኳንንቶች ትልቅ ጃሂልያ ማህበረሰብ ላይ ትልቅ የሚባሉት ላኢላሃ ኢለላህ ነፃነት እንደምትሰጥ አምልኮ ለአላህ ብቻ ነው። ይሄ ነፃነት ነው። ለአቅሉ ለህይወቱ ሁሉ ነፃነት ነው ማለት ከማን ጋር በቃ መተናነስ ያለበት፣ መፍራት ያለበት፣ መለመን ያለበት፣ ፍርሃት የሚባል ነገር መፍራት ያለበት ሁሉ ለአንድ አላህ መሆኑን ያውቃል ተውሂድ ሲማር ማለት ነው። አሃ ይሄ ላኢላሃ ኢለላህ ማዕና ደግሞ ይሄ መሆኑን ያውቃሉ። ስለዚህ የነቢያችን ሰለላሁ ዐለይሂ ወሰለም ዳዕዋ ተቃወሙ። إعلان عام ይሄ ያኒ ኢዕላን ነው፣ ማስታወቂያ ነው። عام ጥቅል የሆነ ማስታወቂያ ነው ማለት ነው። ይሄን ያውቃሉ። لا إله إلا الله ማለት لا معبود بحق በሐቅ አምልኮ የሚገባው ከአንድ አላህ ውጪ የለም ነው። ይሄ إعلان عام ነው ማለት ነው። በቃ መተናነስ የሚባል ነገር፣ በቀልብ ፍራቻ የሚባል ነገር፣ አቅል ላይ የሚመጣ የሆነ ነገር ይጎዳል ይጠቅማል የሚባል ነገር ምንም ከአላህ ውጪ የለም መሆኑን ታመላክታለች እቺ لا إله إلا الله። ይሄ ደግሞ أيها الناس قولوا لا إله إلا الله ብሎ ሲያውጁ ነቢዩ صلى الله عليه وسلم አሃ ይሄ ነገር ያስፈራል አሉ። እንግዲህ አውቆታል ማዕናው ማለት ነው። إعلان عام ነው አጠቃላይ ማለት ነው። ሰው ልጅ ሁሉም እኩል ነው፣ ማንም ማንንም አይፈራም በሐቅ ቢሆን እንጂ የሚለው ነገር ኢዕላን መሆኑን ሲያውቁ لتحرير البشرية የሰው ልጆች ነፃነት የሁሉም አጠቃላይ መሆኑን ያውቃሉ። وإسقاط ማስቀረት ነው፣ ያኒ ማውረድ ነው። للجبابرة ለአምባገነኖች ማለት ነው። عن عروشهم ካልጋቸው ከዛ ከቤተ መንግስታቸው ማውረድ ነው ይሄ ማለት ነው። እኔ አምልኮ ይገባኛል፣ እኔ ልፈራ ይገባል የሚል ሁሉ ደግሞ ያንን ደግሞ መጣል መሆኑን ይሄ إعلان عام ነው፣ ግልጽ ነው። إسقاط للجبابرة እነዛ አምባገነኖች ማውረድ عن عروشهم ካሉበት ቦታና ካሉበት ስልጣን ካሉበት ያኒ አልጋ الكاذبة ውሸታም የሆኑ وإعلاء ከፍ ማድረግ ነው። لجباه المؤمنين የሙእሚኖችን ደግሞ ጅባህና አቅጣጫ ከፍ ማድረግ ነው። ሙእሚኖች ከፍ ይላሉ። ለምን? አምልኮ የሚገባው ለአንድ አላህ ብቻ ሲሆን ይሄ ፍትሃዊነት ነው ማለት ነው። التي ያቺ لا تسجد ስጁድ የማትወርድ إلا لله رب العالمين ለዓለማቱ ጌታ ለአላህ ብቻ እንጂ። እነሱን የበላይ ማድረግ ነው። የሙእሚኖችን መንገድ የሙእሚኖችን ከፍታ ማድረግ ነው። የነዛን ደግሞ የበታች ነው። ለዚህ የዙዓማኡል ሽርክ የሽርክ አምባገነኖች የሽርክ መኳንንቶች የነቢያችንና የሌላዎቹም ነቢይ ተቃወሙ ጥሪ ማለት ነው። ናም ታንያን ሁለተኛው من فوائد التوحيد ከተውሂድ ፋይዳዎችና ጥቅሞች ተክዊኑ ሸኽስየቲ አልሙተዚነቲ ተክዊኑ ሸኽስያ የሰዎችን የግለሰቦችን ማንነትን ያጠራል፣ ይለያል። አልሙተዚነቲ ማለት የሚዛናዊ የሆነችን ማለት ነው። የግለሰቦችን ማንነትን ያኒ ይገልጻል ተውሂድ ማለት ነው፣ ወይ ደግሞ ያጠነክራል። ፈተውሂዱ ተውሂድ ዩሳዒዱ ይረዳል አላ ተክዊን ሸኽስየቲ አልሙተዚነቲ አለቲ ተመየዘት ፊል ሐያቲ ዊጅሀተሃ ወተወሐደት ጋየተሃ የሰዎችን ማንነትን የግለሰቦችን ማንነታቸውን ይለያል ይሄ ተውሂድ ማለት ነው። አለቲ ያቺ የሰዎች ማንነት ተመየዘት ፊል ሐያቲ በህይወት ላይ የምትለይበት የምትዞርበት ዊጅሀተሃ አቅጣጫዋን የምታደርግበት የሆነችውን ይለያል ማለት ነው። መስመር ያስይዛል ማለት ነው። ለምሳሌ ከአላህ ውጭ ያለን ነገር አያመልክም ተውሂድን የሚያውቅ ሰው ማለት ነው። ስለዚህ አቅጣጫው ሁል ጊዜ የተለየ ነው ማለት ነው። ማንም በሄደበት ማንም በዞረበት አይዞርም ማለት ነው። የግለሰቡን ማንነቱን የሚሄድበትን መስመርን ትለያለች፣ ታስይዛለች እቺ ተውሂድ። ወተወሐደት ብቸኛ ታደርጋለች፣ ጋየቱሃ ጋያዋ ማለት ነው፣ አላማዋን ማለት ነው። ፈለይሰ ለሃ ለሷ የላትም ኢላ ኢላሁን ዋሂድ ብቸኛ የሆነ ጌታ እንጂ፣ ተተጅሁ ኢለይሂ ወደሱ ብቻ ትጣጫለች ማለት ነው። ስለዚህ የግለሰቡ ማንነትን የሚያስተካክልለት ነው ይሄ ተውሂድ ብሎ ማለት። ፊል ኸልወቲ ወልጀውለቲ ሰውየው የሚሄድበትን አቅጣጫ የሚዞርበትን መንገድን ያሳያል። ፊል ኸልዋ ማለት ብቻ በሆነበት ጊዜ፣ ብቻ በሚጓዝበት ጊዜ፣ ወልጀውለቲ በሚንቀሳቀስበት ጊዜ፣ ከሰውም ጋር ባለበት ጊዜ፣ በየትኛውም ጊዜ አቅጣጫ የሚይዝበት የሆነ ነው። አቅጣጫ እንዲህ የሚያደርግ ነው። ወተድዑሁ ፊ ሰራኢ ወደራኢ ወተድዑሁ ምትለምነው ምታመልከው ፊ ሰራኢ በድሎት ጊዜ ወደራኢ በችግርም ጊዜ ቢኺላፊ ልሙሽሪኪ በሙሽሪክ ተቃራኒ አለዚ ያ ሙሽሪክ ተቀሰመት ቀልቡሁ ቀልቡ የተከፋፈለች ያ ሙሽሪክ ማለት ነው። በምን ተከፋፈለች? አልአሊሃ ወልማዕቡዳት በአሊሃ በአምልኮች በተለያዩ አማልክቶች በተለያዩ በሚመለኩ በሆኑ ነገራቶች ቀልቦቹ የተበታተኑ በሱ ተቃራኒ። ከመረተን የተጅሁ ኢለል አሕያ አንዳንድ ጊዜ ህያ ወደ ሆኑ ሰዎች ጋር ይሄዳል። ወመረተን አንዳንድ ጊዜ ደግሞ የተጅሁ ኢለል አምዋት ወደ ሙታኖች ይሄዳል። አንዳንድ ጊዜ ወደ ቀን ይሄዳል። አንዳንድ ጊዜ ወደ መላኢካ ይሄዳል። አንዳንድ ጊዜ ወደ ነቢያቶች ይሄዳል። እንግዲህ ሰው በአንድ ነገር ላይ ጸንቶ የሚቆምበት ምን የለውም፣ ዓላማ የለውም፣ ግብአት የለውም ማለት ነው። ስለዚህ ሰውየው የራሱን የግለሰብነቱን ህይወቱን እንደፈለገ ያሽከረክራል ማለት እንደተፈለገበት ይሆናል ማለት ነው። አንዴ ወደዚህ አንዴ ወደዛ አንድ። ስለዚህ ተውሂድ ሲይዝ አንድ ሰው ማንነቱን እንዴት ማድረግ እንዳለበትና ማንነቱን መለየት እንዳለበት ያሳያል። ወሚን ሁና ከዚህ ቃለ ዩሱፉ ዓለይሂ ሰላም ዩሱፍ ዓለይሂ ሰላም እንዲህ ይላሉ፣ ያ ሳሂበይ ሲጅኒ አአርባቡ ሙተፈሪቁነ ኸይሩን አሚላሁ ልዋሂዱል ቀሃር። እስር ቤት እያሉ ነቢዩላህ ዩሱፍ እስር ቤት ጓደኞች ነበሯቸውና እንግዲህ ጓደኞቻቸው ያው የተለያዩ አምልኮ የሚያመልኩ ማለት ነው። ስለዚህ እናንተ ያ ሳሂበይ ሲጅኒ እናንተ የእስር ቤት ጓደኞቼ ሆይ አአርባቡ ሙተፈሪቁና የተለያዩ ጌቶች ናቸው ኸይር የተሻሉት አሚላሁ ልዋሂዱል ቀሃር አሸናፊ የሆነው ብቸኛ የሆነው ጌታ ነው ብታመልኩ ወይስ የተለያዩ የሆኑ አምልኮች ብታመልኩ ነው የተሻለው? የቱ ነው? እዚህም ጋር እዛም ጋር አንዴ እዚህ አንዴ እዛ፣ አንድ ጊዜ ወደ ሞተው አንድ ጊዜ ወደ አልሞተው፣ አንድ ጊዜ ወደ ሌላ አንድ ጊዜ ሌላ ቦታ፣ ወይስ ብቸኛ የሆነ ጌታ ነው? የቱ ነው እንደው እንደ አቅልም ስናየው ማለት ነው የሚያረካው ማለት ነው ብሎ አሉ። ፈልሙእሚኑ አማኝ የሆነ ሰው ያዕቡዱ ኢላህን ዋሂደ ብቸኛ የሆነ አምላክን አንድ አላህን ብቻ ያመልካል። አንድ የሆነውን ማለት ነው። አረፈ ማ ዩርዲሂ ወማ ዩስኺጡሁ ዓረፈ አወቀ ማ ዩርዲሂ የሚያስወድደውን ወማ ዩስኺጡሁ የሚያስቆጣውን ተወቀፈ ቆመ ዒንደ ማ ዩርዲሂ እሱን በሚያስወድደው በሆነ ነገር ላይ ቆመ። ሙእሚን የሆነ ሰው አንድ አላህን ብቻ ነው የሚያመልከው ማለት ነው። ለምን ከተባለ አንድ አላህን ለምን ያመልካል ከተባለ ያ አንድ አላህን የሚያስወድደውና የሚያስቆጣውን ነገር ያውቃል ማለት ነው። አንድ አላህን ብቻ ስታመልክ አላህን የሚያስቆጣ ነገር ምንድን ነው? አላህን የሚያስወድድ ነገር ምንድን ነው ብሎ ያውቃል። ስለዚህ የዛኔ ደግሞ ተወቀፈ ቆመ ዒንደማ ዩርዲህ አላህን በሚያስወድደው ነገር። አላህ የሚያስወድደው ነገር ምንድን ነው? አላህን በብቸኝነት ማምለክ ነው።
አላህ የሚያስቆጣው ነገር ምንድን ነው? ከአላህ ውጭ ያለን ሌላ ማምለክ ነው። ወስተራሃ ቀልቡሁ አላህን የሚያስወድድ የሆነውን ነገርን ይዞ ሲጓዝና አላህን ብቻ ሲያመልክ ቀልቡ እረፍት ያገኛል። ወልሙሽሪኩ ሙሽሪክ ያዕቡዱ አሊሀተን አዲዳ ብዙ ቁጥር ያላቸው አማልክቶችን ያመልካል። ሃዛ የእኹዙሁ ኢለል የሚን አንዱ አምላኩ ወደ ቀኝ ይጎትተዋል። ወሃዛ የእኹዙሁ ኢለል የሳር አንዱ አምላክ ወደ ግራ ይጎትተዋል ማለት ነው። አንዱ ወደ ግራ አንዱ ወደ ቀኝ፣ ምንም እረፍት የለም ማለት ነው። አንዱ ጋር ሲሄድ አንዱ ጋር፣ አንዱ ጋር ሲሄድ አንዱ ጋር። አንዴ ዛሬ አማኑኤል ነው፣ ነገ ገብርኤል ነው፣ ከነገ ወዲያ ማርያም ናት፣ ከዛ እየቀጠለ ከዛ ቀጥሎ ኡራኤል ነው እያለ ማለት ነው። ምንም እረፍት የለውም ማለት ነው። ሁሉም ቀን ለነዛ አካላቶች መስጠት አለበት ማለት ነው። ሙእሚን የሆነ ሰው አማኝ የሆነ ሰው አንድ ብቸኛ የሆነ ጌታ ብቻ ነው የሚያመልከው ማለት ነው። ከዛ በኋላ በዛ በአላህ ሱብሓነሁ ወተዓላ ይረካል፣ እረፍት ያገኛል ማለት ነው። ወዲና ወዲህ አይልም ማለት ነው። ሙሽሪኮችም ሀከዛ ማለት ነው። ከአላህ ውጭ ያለን የሚያመልኩ አካላቶች ልክ እንደዚህ ማለት ሮብ ይጨነቃሉ፣ የጀላኔ ቀን ነው ይሉና ማለት ሐሙስ ሲመጣ እንደገና ይሄ ሲቲ ፋጢማ ቀን ነው መጨነቅ ማለት ነው። በቃ ጁማ ያርፉና ቅዳሜ ደግሞ የሰይድና ኸድር ቀን ነው መጨነቅ ወደዛ። እሁድ ሲመጣ እንደገና የነቢዩላህ ሙሳ ቀን ነው። ሰኞ ሲመጣ የነቢዩ ቀን ነው። ማከፋፈል ጭንቀት ነው ማለት ነው። እረፍት ራሱ የለም ማለት ነው። ስለዚህ አማኝ የሆነ ሰው ብቸኛ በሆነ ጌታ የሚጠቅመው፣ የሚጎዳው፣ የሚገለው፣ የሚያነሳው፣ የሚያደርገው የትኛውም ነገር ላይ እሱ አንደኛ ብቸኛ የሆነ ጌታ እሱን ብቻ ያመልካሉ፣ በዛም እረፍት ያገኛሉ። ይሄንኛው ግን እረፍት አያገኝም። አንዴ ወደ ግራ አንዴ ወደ ቀኝ እያለ ወሁወ በይነሁም ሙተሸቲት ላ ቀራረ ለሁ እሱ በመካከላቸው እየተሽከራከረ ሁሌ ይኖራል ማለት ነው። ወሁወ ሰውየው ማለት ነው። በይነሁም በእነዚህ በጣዖቶች መካከል በአሊያቶች መካከል ያኒ ሙሸተት የተለያየ ነው ማለት ነው። በቃ ምንም ላ ቀራረ ለሁ ምንም ቀራር የለውም ማለት ነው። በአንዱ እርግጠኝነት የለውም። ታዲያ አንዴ ወዲህ አንዴ ወዳ አንዴ ወደዛ እዛም ጋር እዛ እያለ ይኖራል። ስለዚህ ተውሂድ በአንድ አላህ ሱብሓነሁ ወተዓላ እንዲረጋጋ ያኒ በአንድ አላህ ሱብሓነሁ ወተዓላ እንዲሰክን እረፍት እንዲያገኝ ያደርገዋል ሰውየውን። ታሊሰን ሶስተኛው አተውሂዱ መስደሩን ሊአምኒ ናስ ተውሂድ ምንጭ ነው ለሰዎች ሰላም ለማግኘት ምንጭ ነው። የመጀመሪያው ምንጭ ሰላም ለመሆን ከቅጣት ከአላህ ሱብሓነሁ ወተዓላ ቅጣት ዱንያ ላይ ደግሞ በትክክለኛ መንገድ ላይ ለመመራት ምንጭ ነው ይሄ ተውሂድ። ሊአነሁ የምለኡ ነፍሰ ሳሂቢሂ ተውሂድ የሰላም ምንጭ የተባለው ለምንድን ነው ከተባለ ሊአነሁ ለመሆኑ የምለኡ ይሞላል ነፍሰ ሳሂቢ የባለቤቱን ነፍስ አምነን ሰላምን ወጠማእኒነተን መረጋጋትን ፈላ የኻፉ ገይረላህ ከአላህ ውጭ ያለን አይፈራማ። ተውሂድ ያለው የሆነው ሰው ነፍሱ ትረጋጋላለች፣ በሰላም በመረጋጋት ላይ ይሆናል። ለምን? ፈላ የኻፉ ገይረላህ ከአላህ ውጭ ያለን ምንም አይፈራም። ወቀድ ሰደ መናፊዝ አልኸውፍ ወቀድ ሰደ በእርግጥ ዘጋ መናፊዝ አልኸውፍ የፍርሃትን ቀዳዳዎችን ዘግቷል ማለት ነው። ለምን? አለ ሪዝቅ በሪዝቅ ላይ ወነፍስ በነፍስ ላይ ወልአህል በቤተሰብ ላይ ወልኸውፍ በፍራቻ ሚነል ኢንሲ ወልጂን ከሰውም ሆነ ከአጋንንቶችም ሆነ ከማንኛውም አካል የፍራቻን በርን ቀዳዳን ይዘጋል። ሪዝቄ ይልና በተለያየ ነገር ላይ ሪዝቁን አያንጠለጥልም ማለት ነው። የሚያበላው አላህ ነው፣ የሚያጠጣው አላህ ነው፣ የሚረዝቀው። ነፍስ ያለችው በአላህ እጅ ናት፣ ነፍሱንም አያፈራም። ቤተሰቦች የፈጠራቸው አላህ ነው። ሁሉም የሚሄደው በአላህ ነው። ቤተኛው ሰው ልጅንም አይፈራም። የሆነ ነገር ያደርስብኛል፣ የሆነ ነገር ያደርጋል፣ ጂንንም አይፈራም። እንዲህ ያደርገኛል ብሎ ለምን? ሁሉም ነገር በአላህ እጅና በሱ ስር መሆን ነው ያለው። አላህ ካላለው ምንም ነገር መሆን እንደማይችል ያውቃል፣ ይረዳል ማለት ነው። ስለዚህ ተውሂድ ያለው ሰው ምንድን ነው? ሰላም ነው ማለት ነው። ሁል ጊዜ አምን ነው ማለት ነው። ሁሌ የተረጋጋ ነው ማለት ነው። ወልመውት ወገይሪሃ ሞትም ሆነ ሌላውም አይፈራም። ሚነል መኻዊፊ አስፈሪ የሆኑ ነገራቶች የትኛውም አይፈራም። ሞትንም ከሞት በኋላ ላለው ይዘጋጃላ፣ አይፈራም። ወልሙእሚኑ ልሙወሒድ ተውሂደኛ የሆነ ሙእሚን ላ የኻፉ አሐደን ኢለላህ ከአላህ ውጪ ካለ አካል ማንንም አይፈራ።
ወሊሃዛ ተራሁ ታገኘዋለህ አሚነን ታማኙ ነው። ኢዛ ኻፈ ናሱ ሰዎች በፈሩ ጊዜ እሱ ተአምኖ ታየዋለህ፣ ተማምኖ ታየዋለህ፣ ራሱ ላይ ይተማመናል። ሙጥመኢነን የተረጋጋ ሆኖ ታያገኘዋለህ። ኢዛ ቀለቀ ናሱ ሰዎች ወዲና ወዲህ በቃ መረጋጋትን ባጡ ጊዜ በቀለቅ በፍርሃቻ ውስጥ ባሉ ጊዜ እሱ ተረጋግቶ ታገኘዋለህ። ወሊሃዛ ልማዕና አሻረ አልቁርአኑ ልከሪም ቢቀውሊ ለዚህ ማዕና ቁርአን እንዲህ ሲል አመላከተ። አለዚነ አመኑ ወለም የልቢሱ ኢማነሁም ቢዙልምን ኡላኢከ ለሁሙል አምኑ ወሁም ሙህተዱን አለ። አለዚነ አመኑ እነዛ ያመኑና ወለም የልቢሱ ኢማነሁም ኢማናቸውን ቢዙልምን በሽርክ ያላቀላቀሉ ኡላኢከ ለሁሙል አምኑ ለነሱ መረጋጋት አላቸው፣ ሰላም ናቸው። ሚን አዛቢን ናር ከእሳት ያኒ ቅጣት ማለት ነው፣ በአኼራ ላይ ማለት ነው። ወሁም ሙህተዱን እነሱም ደግሞ በተመሩ ቀና መንገድ ላይ ናቸው ዱንያ ላይ ብሎ ሲል አላህ ሱብሓነሁ ወተዓላ እንግዲህ የተረጋጉ መሆናቸው ማንንም እንደማይፈሩ ወደ ማንንም እንደማይመኩ አስቀምጧል አላህ ሱብሓነሁ ወተዓላ። ወሀዘ አልአምኑ የንበዑ ሚን ዳኺል ነፍስ ላ ሚን ሒራሰቲ አሹርጣ። ይሄ የሰላም ይሄ የመረጋጋት ምንጭ ወሀዘ አልአምኑ ይሄ መረጋጋት ይሄ ጠማእኒና የንበዑ ይመነጫል ሚን ዳኺል ነፍስ ከውስጥ የሚመነጭ ነው ማለት ነው። ከላይ አይደለም ማለት ነው። ላ ሚን ሒራሳ በጥበቃ አይደለም፣ አሹርጣ በፖሊስ ጥበቃ የተለያዩ በ guard ጥበቃ የሚመነጭ የሚመጣ አይደለም። Guard ሲኖረው ተከትሎት ፖሊስ ምናምን ሲጠብቀው የሆነ የሚሰማው ስሜት አለ አይደለም? በቃ እንዳይፈራ ከዛ የመነጭ አይደለም። ይሄ ከተውሂድ ከስር ከኢማን የሚመነጭ የሆነ አምን ነው። ወሃዛ አምኑ ዱንያ ይሄ የዱንያ ነው። ይሄንኛው ማለት ነው። ይሄ ሹርጣ የሚጠብቀው guard ፖሊስ ምናምን የሚያስፈልገው ለዱንያ ነው። ወአማ አምኑ ልአኺረቲ የአኺራ እኮ አምን ሰላም ፈሁወ አዕዘሙ እሱ እኮ የበለጠ ነው። ወአብቃ ቀሪ ነው ደግሞ ማለት ነው፣ እስከ መጨረሻ ማለት ነው። ለምን? ሊአነሁም አኽለሱ ሊላሂ ለአላህ ጥርት አደረጉ። ወለም የኽሊጡ ተውሒደሁ የአላህን ተውሂድን አላቀላቀሉም። ቢሽርኪን በሽርክ አላቀላቀሉም። ስለዚህ ስላቀላቀሉ በአላህም በብቸኝነት ስላመለኩ በአላህ ብቻ ስለተመኩ አላህን ብቻ ስለፈሩ አላህ የውስጥ የሆነ ምን ይሰጣቸዋል? ሰላም ይሰጣቸዋል። ሰዎች ሲበረበዱ፣ ሰዎች ሲፈሩ፣ ሰዎችን በቃ መሬት ምድር ስትጨንቃቸው እነሱ ሰላም ናቸው ማለት ነው። ይሄ አላህን ሱብሓነሁ ወተዓላ ብቸኝነት በማምለካቸው ያገኙት ጸጋ ነው አላህ የሰጣቸው ማለት ነው። ሊአነ ሽርከ ዙልሙን ዐዚሙን ሽርክ ከባድ የሆነ በደል ነው፣ ዙልም ነው። ስለዚህ ሽርክ ያለበት ሰው ይፈራል፣ አይረጋጋም፣ መረጋጋትን አያገኝም፣ ሰላም አያገኝም። ፊ ዱንያ ወልአኺራ ማለት በዱንያም ሆነ በአኺራ። ራቢዓን አራተኛ አተውሂዱ መስደሩ ሊቁወት ነፍስ ተውሂድ ነፍስ ቁዋ እንድታገኝ ኃይል ለማግኘት ምንጭ ነው። ሊአነሁ የምነሑ ሳሂበሁ ቁወተን ነፍስያ ሃኢላ ሊማ ተምተሊኡ ነፍሱሁ من الرجاء في الله والثقة به والتوكل عليه والرضا بقضائه والصبر على بلائه። ተውሂድ ቁዋ ያገኛል። ቁዋ ማለት ይሄ የጉልበት ያኒ የጉልበት ማለት ሳይሆን የማዕና ቁዋ ያገኛል ማለት ነው ሰውዬው ማለት ነው። ተውሂድ የቁዋ ኃይል የማግኘት ምንጭ ነው። ሊአነሁ ለመሆኑ የምነሑ ሳሂቡሁ ባለቤቱ የተውሂድ ባለቤት ይለገሳል። ቁወተን ቁዋ ነፍስያ ነፍሳዊ የሆነችን ቁዋ ያገኛል። ሀኢለተን ሀኢላ ማለት ኃይለኛ የሆነችን ማለት ነው። ሰፊ የሆነችን ቁዋ ያገኛል። ሊማ ተምተሊኡ ብሂ ነፍሱሁ ነፍሱ ስለሞላች ማለት ነው። ሊማ ተምተሊኡ ብሂ ነፍሱሁ ነፍሱ ስለሞላች በምን ሚን ረጃኢ ፊላህ በአላህ በሆነው ተስፋ ነፍሱ በአላህ ተስፋ ሞላች። ወሲቀቲ ብሂ በአላህ በመተማመን ላይ ሞላች። ወተወኩል ዐለይሂ በአላህ ላይ በመመካት ሙሉ ለሙሉ ይመካል በአላህ ሙሉ ለሙሉ በአላህ ተስፋ አለው አላህ ሱብሓነሁ ወተዓላ ማለት ነው። ቲቃ አለ። ወሪዳ ቢቀዳኢሂ በአላህ ውሳኔ ውዴታ፣ ወሰብር ዐላ በላኢሂ አላህ ባመጣው ሙሲባ መከራ በላ ትዕግስት والاستغناء عن خلقه ከፍጥረታት ከተባለ ሁሉ መብቃቃት። ስለዚህ በዚህ ተሞላ። ያዛኔ አላህ ሱብሓነሁ ወተዓላ ቁዋው ይሰጠዋል። ማንንም አይፈራም፣ ማንንም ተስፋ አያደርግም። እንግዲህ በደረሰበት በላ ወዲና ወዲህ ያዙኝ ልቀቁኝ አይልም። ትዕግስት አለው በደረሰበት ነገር ላይ ማለት ነው። ማንንም ደግሞ አይፈራም፣ ወደ ፍጡራኖች አይከጅልም። ፈሁወ ራሲኽ ይሄ የጸና ነው። ከልጀበል ልክ እንደ ተራራ ማለት ነው። እኔ የጸና ነው፣ ወዲና ወዲህ አይንገዳገድም። ፈኢዛ ነዘለት ቢሂ ሙሲበቱን ሙሲባ ሲደርስበት ሰአለ ረበሁ ከሽፈሃ ያቺን ሙሲባን አላህ እንዲያነሳለት መግለጿን አላህን ይጠይቃል። ወለም የስአል አልአምዋተ ሙታኖችን አይጠይቅም። ሙታኖች ጋር አይሄድም። ሙታኖች ይጠቅማሉ ብሎ አያስብም። የሞቱ ናቸው ብሎ ያምናል። ስለዚህ አላህ ሱብሓነሁ ወተዓላ ለሱ ምን ይለግስለታል? ቁዋ ይለግስለታል፣ ቁዋ ይሰጠዋል ማለት ነው። ወለም የስአል አልአምዋተ ዛሊከ ወለም የስአል አልአምዋተ አምዋቶችን አይለምንም። ዛሊከ ሺዓሩሁ ይሄ መታወቂያው ነው ማለት ነው። ሺዓሩ ይሄ ነው ማለት ነው። ማንም ነገር ቢደርስበት ወደሱ ወደ አላህ የሚመካው በአላህ፣ ተስፋ የሚያደርገው አላህ፣ ሙሉ በሙሉ የሚተማመነው አላህ፣ ተወኩል የሚያደርገው በአላህ፣ በአላህ ውሳኔ መውደድ፣ ታጋሽ በመሆን ሺዓሩ ይሄ ነው፣ ምልክቱ ይሄ ነው። ለዛም ቀውሉሁ ሰለላሁ ዐለይሂ ወሰለም የአላህ መልእክተኛ ነቢያችን ሰለላሁ ዐለይሂ ወሰለም ማለታቸው ነው። ኢዛ ሰአልተ ፈስአልላህ ወኢዛ እስተዐንተ ፈስተዒን ቢላህ። ከለመንክ አላህን ብቻ ለምን፣ እገዛ መጠየቅ ከፈለክ በአላህ ብቻ እገዛ ፈልግ ባሉት ይሄ ነው መታወቂያው። አላህን ብቻ ነው የሚጠይቀው፣ እገዛ የሚፈልገው በአላህ ብቻ ነው። ቀውሉ ተዓላ ወኢን የምሰስከ አላሁ ቢዱሪን ፈላ ካሺፈ ለሁ ኢላ ሁ። ያምንበታል ይሄንን የቁርአን አንቀጽን ማለት ነው። ወኢን የምሰስከ አላሁ አላህ ቢያስነካ ቢዱሪን በችግር በሙሲባ በስቃይ በመከራ ቢደርስበት ፈላ ካሺፈ ለሁ ይህንን ሙሲባ መከራ ያመጣብኝ አላህ ነው፣ ገላጩ አላህ ነው፣ ኢላ ሁ እሱ እንጂ ማንም አይገልጸውም ብሎ ያምናል። ኻሚሰን አምስተኛው አተውሂዱ ተውሂድ አሳሱል ኢኻኢ ወልሙሳዋቲ የወንድማማችነት መሰረት ነው ተውሂድ። ወልሙሳዋቲ የመረዳዳት የመተጋገዝ መሰረት ነው። ምን ተውሂድ ማለት ነው። የወንድማማችነት የመተጋገዝ የመመካከር የመዋደድ መሰረት ነው። ሊአነሁ ላ የስመሁ ሊአትባኢሂ አን የተኺዘ ባዕዱሁም ባዕደን አርባበን ሚን ዱኒላሂ። ሊአነሁ ለመሆኑ ይሄ ተውሂድ የወንድማማችነት መሰረት የሆነበት ምክንያት ማለት ነው። ላ የስመሑ አይፈቅድም፣ ይህ ተውሂድ ማለት ነው። አይፈቅድም፣ ሙሳማሃ አያደርግም። ሊአትባዒሂ ለተከታዮቹ ለተውሂድ ተከታዮች ማለት ነው። አን የተኺዘ ባዕዱሁም ባዕደን ከፊላቸውን ሊይዙ አርባበን ጌታ አድርጎ ሊይዙ አይፈቅድላቸውም። ሚን ዱኒላሂ ከአላህ ውጪ። ስለዚህ ከፊሉ ከፊሉ ከአላህ ውጪ አርባብ አድርጎ አይዝም። ስለዚህ እርስ በራሳቸው እንዲዋደዱ ያደርጋቸዋል። فالألوهية لله وحده ኡሉሂያ አምልኮ ለአላህ ብቻ ናት። والعبادة من الناس جميعا ኢባዳ ከሁሉም ከሰው ልጆች የአላህ سبحانه وتعالى ናት ማለት ነው። والعبادة من الناس جميعا ኢባዳ የተባለ ከሁሉም ከሰው ልጅ ለአላህ سبحانه وتعالى ናት። وعلى رأسهم ዋናቸውና የመጀመሪያቸው ናቸው ሙሐመዱን رسول الله ሙሐመዱን ሙሐመድ رسوله የአላህ መልእክተኛ ومصطفاه صلى الله عليه وسلم አላህ የመረጣቸው የሆኑት ነቢያችን صلى الله عليه وسلم የመጀመሪያው የዒባዳ እንግዲህ የአላህን سبحانه وتعالى ኢባዳ በመስጠትና አላህን በማምለክ የመጀመሪያው ናቸው ነቢያችን عليه الصلاة والسلام። ስለዚህ ነቢያችን የአላህ ባሪያ ናቸው፣ ትክክለኛ ማለት ነው። እና ባሪያ ናቸው። ዒባዳ ተገቢ በሆነ መልኩ ለአላህ ይፈጽማሉ። እንግዲህ የአላህ ባሪያ ትክክለኛ ባሪያ ከመሆን የመጀመሪያውና ዋናው ነቢዩ ሙሐመድ ናቸው። ትክክለኛ የአላህ ባሪያ ማለት ነው። ስለዚህ ነቢዩ ሙሐመድ የአላህ ባሪያ በዋናነት ከሆኑ ሌላም ሁሉ የአላህ ባሪያ ነው። ስለዚህ አንዱ አንዱን አምላክ አድርጎ መያዝ አይፈቀድም። እነሱ ወንድማማች ናቸው። እርስ በራሳቸው በመልካም ይተጋገዛሉ። በመጥፎ መከልከል እርስ በራሳቸው ይረዳዳሉ። የዚህ ምንጩ ነው ተውሂድ ማለት። ተውሂድ ከሌለ ሌላው አይጠቅምም ማለት ነው። ምንም ቦታ የለውም ማለት ነው። ሌላው አዕዳኡ ተውሂድ የተውሂድ ጠላቶች። قال الله تعالى وكذلك جعلنا لكل نبي عدوا شياطين الإنس والجن يوحي بعضهم إلى بعض زخرف القول غرورا። وكذلك እንደዚሁም جعلنا لكل نبي ለሁሉም ነቢያቶች عدوا ጠላትን አደረግን። ለሁሉም ነቢያት ምን አለው? ጠላት አደረግን። شياطين الإنس والجن የአጋንንትና የሰው ልጆች ሰይጣን ለሁሉም ነቢያቶች ጠላት አደረግን። እነዛ ጠላቶች ከሰው ልጆችም ይሆናሉ ከአጋንንትም ይሆናሉ። يوحي بعضهم ከፊሉ ወህይ ያመጣል إلى بعض ወደ ከፊሉ زخرف القول የንግግርን ውበት غرورا ማታለልን ንግግሮችን እያስዋቡ ባጢልን ሐቅን እያስመሰሉ ከፊላቸው ወደ ከፊላቸው ያመነጫሉ። ስለዚህ اقتضت حكمة الله የአላህ ጥበብና ሕክማው አስፈረደች أن يجعل للأنبياء ለነቢያቶች ማድረግ ودعاة التوحيد ለተውሂድ ተጣሪዎች أعداء ጠላት ማድረግ የአላህ ሕክማው ጥበቡ አስፈረደ። አላህ سبحانه وتعالى ለነቢያቶች ጠላት አድርጌያለሁ አለ። لكل نبي عدوا شياطين الإنس والجن። ይሄ ሕክማው ጥበብ አስፈልጎት ነው አላህ ማለት ነው። ለነቢያቶች መንገድ ትክክለኛ በሆነ መንገድ ላይ ያለ ሁሉ እንግዲህ ምን አለው? ጠላት አለው ማለት ነው። ይሄ ደግሞ የአላህ ጥበቡ አስፈርዶ ነው። اقتضت حكمة الله የአላህ ሂክማ አስፈረደች أن يجعل للأنبياء ለነቢያቶች ማድረግ ودعاة التوحيد ወደ ተውሂድ ለሚጣሩ አካላቶች أعداء ጠላትን ማድረግ من شياطين الجن የጂን ሸይጣኖች አጋንንቶች يوسوسون የሚወሰውሱ لشياطين الإنس ለሰው ልጆች ሸይጣኖች የሚወሰውሱ በምን بالضلال በጥመት والشرك በሽርክ والأباطيل ባጢል በሆኑ ነገራቶች ليضلوهم ሊያጠሟቸው ከመንገድ ሊያስወጣቸው ويصدوهم ሊከለክሏቸው عن التوحيد ከተውሂድ الذي ያቺ ተውሂድ دعت إليه الأنبياء ነቢያቶች ጥሪ ያደረጉት أقوامها ህዝቧን ነቢያቶች ጥሪ ያደረጉትን እነዛን ከትክክለኛው መንገድ ሊከለክሏቸው ሊያጠሟቸው። الذي دعت إليه الأنبياء أقوامها ህዝቦቿን إليه ወደሱ ወደ ተውሂድ أولا በመጀመሪያ لأنه ለመሆኑ الأساس الذي تبنى عليه الدعوة الإسلامية ሁሉም ነቢያቶች ህዝቦቿን ወደሱ መጀመሪያ ጥሪ ያደረጉበትን ተውሂድ እንዳይዙና እንዳይከተሉ يوسوسون ይወሰውሷቸዋል። شياطين الإنس የሰው ልጆች ሸይጣኖች ማለት ነው። የሰው ልጅ ሸይጣኖች ሰው ልጆችን ማለት ነው። ጓዶቻቸውን ትክክለኛ መንገድ እንዳይከተሉ ዋሃቢይ እንደዚህ ምናምን እያሉ ማለት ነው። ተውሂድ እንዳይዙ መንገድ ይከለክሏቸዋል፣ መንገዶችን ይዘጋሉ። ተውሂድ እንዳይዙ ማለት ነው። ያ ተውሂድ ደግሞ ነቢያቶች ጥሪ ያደረጉት ህዝቦቻቸውን በመጀመሪያ ደረጃ ከማንም በላይ ማለት ነው፣ ወይ ደግሞ ከምንም መጀመሪያ ማለት ነው። ለምን? لأنه الأساس ተውሂድ የመጀመሪያው መሰረት ነው። الذي تبنى عليه الدعوة الإسلامية የኢስላም ዳዕዋ መሰረቱ የመጀመሪያ የሚመሰረተው በተውሂድ ነው። ተውሂድ የሌለው ዳዕዋ ዳዕዋ አይደለም። ተውሂድ የሌለበት ዳዕዋ ዳዕዋ አትበለው ማለት ነው። ተውሂድ ሳይስተካከል የሚደረግ ዳዕዋ ከንቱ ነው ማለት ነው። ምንም አይጠቅምም። ድንጋይ ላይ የሚዘንብ ዝናብ ማለት ነው። ምንም ጥቅም የለውም። ወልገሪቡ በጣም ግን የሚገርመውና በጣም ያኒ የሚርቀው አነ ባዕድ ናሲ ከሰዎች የተወሰኑት የዕተቢሩነ ዳዕወተ ኢለ ተውሂድ ወደ ተውሂድ መጣራትን የሚመለከቱ ሰዎች መኖራቸው ነው። የሚገርመውና በጣም ገሪብ የሚሆነው ከሰዎች የተወሰኑት ማየታቸው ነው። የዕተቢሩነ ዳዕወተ ኢለ ተውሂድ ወደ ተውሂድ ጥሪ መደረግን ማየታቸው ነው። ተፍሪቀን ሊልኡመቲ ህዝብን ይበትናል ብሎ ማየታቸው ነው። ህዝብን ይበትናል ብሎ ማየታቸው ነው። ዘካ፣ ሰላትን፣ ሽሩጡ ሰላትን፣ ነዋቂደል ውዱእን፣ ጠሃራን አስተምሩ። ተውሂድ ተውሂድ ሽርክ አትበሉ፣ ይሄ የሚያዋጣ ጊዜ አይደለም ብሎ የሚሉት ሰዎች ናቸው። هؤلاء شياطين الإنس፣ ቅድም ላይ شياطين الإنس ያልናቸው እነዚህ ናቸው ማለት ነው። የሰው ልጆች ሴጣኖች ማለት ተውሂድ አያስፈልግም፣ ሙስሊሞችን ይበታትናል፣ ይለያያል፣ ጠሃራን አስተምሩ፣ ፊቂን አስተምሩ፣ ሽሩጡ ሰላት አስተምሩ፣ ዘካ አስተምሩ፣ አህካም አስተምሩ ብሎ ሙስሊምን መስሎ ጥምጣም ጠምጥሞ የሚሄዱት እነዚህ ናቸው። شياطين ምን إنس ማለት ነው። ለምን دين الإسلام ሊመሰረት ኢስላም ሊሆን አይችልም إلا بالتوحيد በተውሂድ እንጂ፣ ተውሂድ በመስተካከሉ እንጂ። ወደፊትም ኡማም ደግሞ አንድ ማድረግ ደግሞ አይቻልም إلا بالتوحيد ተውሂድን በማስተማርና ወደ ሰዎቹን ወደ ተውሂድ በማምጣት እንጂ ሰዎቹ እንዲስተካከሉ አይችሉም። ይሄ በጣም ገሪብ ነው። ተውሂድ ማስተማርን ኡማውን መበተን ነው ብሎ የሚያዩ ሰዎች አሉ። هو توحيد لها فإن اسمه دال عليه። ተውሂድ ሰዎችን እንዴት ይበትናል? ተውሂድ ሰዎችን አይበትንም፣ አንድ ነው የሚያደርገው። ለምን ከተባለ بينما هو እሱ እኮ هو توحيد لها ሰዎችን አንድ የሚያደርገው ተውሂድ ነው። هو እሱ ተውሂድ توحيد لها ኡማውን አንድ የሚያደርግ እኮ እሱ ነው። ማን? ተውሂድ توحيد لها ኡማውን አንድ ማድረግ ከፈለግ ተውሂድን አስተምር። فإن اسمه የተውሂድ ስሙ دال عليه አንድ ማድረግ እንደሆነ ራሱ ያመላክታል ማለት ነው። ተውሂድ ማለት ምንድን ነው? ብቸኛ ማለት አይደለም፣ አንድ ማድረግ ነው እኮ። وحد يوحد توحيدا አንድ ማድረግን አንድ አደረገ ከሚለው ግስ ከመስደር ነው የተያዘው ማለት ነው። وحد يوحد توحيدا አንድ አደረገ አንድ ማድረግን በሚል ማለት ነው የተወሰደ ነው። ስለዚህ ከቃሉ ራሱ መውሰድ ትችላለህ። ከቃሉ ተውሂድ ማለት ምን ማለት ነው? አንድ ማድረግን አንድ አደረገ። ሰዎችን አንድ ማድረግ ከፈለግ ተውሂድን አስተምር። ሰዎችን መበተን ከፈለግ በቃ ተውሂድን ተው ማለት ነው። ተውሂድን አላስተምርም፣ ተውሂድ ማስተማር ይበትናል ያለ ሰው ያው ሙስሊሞችን መበተን የፈለገ ሰው ነው። أما المشركون الذين اعترفوا بتوحيد الربوبية እነዛ ሙሽሪኮች በተውሂድ ሩቡብያ ላይ ያመኑ وأن الله خالقهم አላህ ፈጣሪያቸው መሆኑን ያወቁ قد أنكروا توحيد الألوهية ተውሂድ አልኡሉሂያን ተቃወሙ። في دعاء الله وحده አላህ በብቸኛ ተመላኪ በመሆኑ ተቃወሙ። ولم يتركوا دعاء أوليائهم ወልዮቻቸው ከአላህ ውጭ የሚመለኩትን ማምለክን አልተውም። وقالوا عن رسول الله صلى الله عليه وسلم الذي دعاهم إلى توحيده في العبادة والدعاء ስለ ነቢያችን صلى الله عليه وسلم አሉ። ነቢዩ عليه الصلاة والسلام الذي دعاهم የጠራቸው إلى توحيد الله አላህን በብቸኝነት አምልኩ፣ እሱን ብቻ ተጣሩ፣ እሱን ብቻ ለምኑ በሚሏቸው ጊዜ አሉ። ምን አሉ? أجعل الآلهة አማልክትን አደረገን إلها واحدا አንድ ጌታ إن هذا لشيء عجاب ይሄ በጣም የሚደንቅ ነገር ነው አሉ። እንግዲህ ሙሽሪኮች አላህን ፈጣሪ በመሆኑ ያውቁ ነበር። እሱ ብቸኛ ተመላኪ ነው፣ እሱን ብቻ አምልኩ ሲባሉ ግን ካሃዱ። ስለዚህ ይሄ አላህ ፈጣሪ መጋቢ ከበሽታ የሚያሽር እሱ ብቸኛ ፈጣሪ መሆኑን አልካዱ። ግን ይሄንን ነቢያችን ሰለላሁ ዐለይሂ ወሰለም ይሄ ብቻ አይጠቅማችሁም፣ በብቸኝነት የሚመለከው አንድ ጌታ አላህ ብቻ ነው፣ እሱን አምልኩ በሚሏቸው ጊዜ ተውሂደል ኡሉሂያን ተቃወሙ። ስለዚህ ሲቃወሙ ተውሂደኛ ሊሆን አልቻሉም እነዚህ ሰዎች። ወቃለ አላሁ ተዓላ አኒል ኡመሚ ሳቢቃ ስለ ቀደምት ኡማዎች ሲናገር አላህ እንዲህ አለ፣ ከዛሊከ ማ አተ ለዚነ ሚን ቀብሊሂም ሚን ረሱሊን ኢላ ቃሉ ሳሒሩን አው መጅኑን አተዋሰው ቢህ በል ሁም ቀውሙን ጣጉን። ከዛሊከ እንደዚሁ ማ አተ ለዚነ ሚን ቀብሊሂም ከነሱ በፊት አልመጣም፣ ሚን ረሱሊን ከመልእክተኛ አልመጣም፣ ኢላ ቃሉ ቢሉ እንጂ ምን አሉ? ሳሂር ሳሂር አሉ። እንግዲህ አላህ ሱብሓነሁ ወተዓላ ወከዛሊከ ጀዐልና ሊኩል ነቢይን ዐዱወን ሸያጢነ ልኢንሲ ወልጂን። ይህ ህክማው ነው። አላህ ያኒ የሰውና የአጋንንት ሴጣኖችን ጠላት ያደርግባቸዋል ለነቢያቶች። እንግዲህ ከእናንተ በፊት አልመጣም መልእክተኛ ኢላ ቃሉ ሳሂር ምን ቢሉት እንጂ ጠንቋይ፣ አው መጅኑን ወይ ደግሞ እብድ ቢሉት እንጂ። አተዋሰው ቢሂ አተዋሰው አደራ ተባባሉ ቢሂ በሱ ማለት ነው። እንግዲህ እሱን በመስደብ ማለት ነው፣ እሱን በመዝለፍ ማለት ነው። በልሁም ቀውሙን ጣጉን በልሁም እነሱ ቀውሙን ጣጉን ድንበር አላፊ የሆኑ ሰዎች ናቸው እነዚህ ብሎ አላህ ሱብሓነሁ ወተዓላ ድንበር አላፊዎች ናቸው። ስለዚህ ከዛ በፊት የነበሩ ከነቢዩ በፊት የነበሩትም ሳሂር መጅኑን ተብለዋል። ከማ ነቢያችን ሰለላሁ ዐለይሂ ወሰለም እንደተባሉ ማለት ነው። ወይ ደግሞ የመካ ሙሽሪኮች አጀዐለ አልአሊሀተ ኢላሃን ዋሂደን ኢን ሃዛ ኢላ ለሸይዑን ዑጃብ እንዳሉት። ወሲፋቱል ሙሽሪኪን የሙሽሪኮች ባህሪያቸው አነሁም ኢዛ ሰሚዑ ዱዓ አላህ ዋህደሁ የሙሽሪኮች ባህሪያቸው ሲፈታቸው አላህን በብቸኝነት ሲመለክ እሱ ብቻ ሲጠራ ማለት ነው። ኢዛ ሰሚዑ በሰሙ ጊዜ ዱዓ አላህ ዋህደ አላህ በብቸኝነት መጠራቱ ብቸኛ ተመላኪ መሆኑ ሲሰሙ እሽመአዘት ቁሉቡሁም ቀልባቸው ያኔ ትበታተናለች ማለት ነው። በቃ ቀልባቸው ውስጥ ምን ይሆናል? ቀልባቸው ይሻከራል ማለት ነው። ወተፈረቀት ትለያያለች ማለት ነው። ወነፈረት ያኔ ትሸሻለች ማለት ነው። ቀልባቸው ማለት ነው ትሸሻለች፣ ትርቃለች። ፈከፈሩ ይክዳሉ ማለት ነው። ወአንከሩ ይቃወማሉ ማለት ነው። አላህ በብቻ ብቸኛ ተመላኪ አንድ አላህ ነው ብለህ ስትል ሙብተዲዕ የሆነ ሰው ቢድዓ የሚሰራ ሰው ያኔ ስለ ቢድዓ የመጡ ሐዲሶችን ስትናገር ሙብተዲዕ የሆኑ ሰዎች በቃ ይሸማቀቃሉ። እነዚህ ሙሽሪኮችም ቀልባቸው ይሸማቀቃል። ኢዛ ሰሚዑ ዱዓ አላህ ዋህደሁ እሽመአዘት ቁሉቡሁም ቀልባቸው ትበጣጠናለች፣ ትበጣጠሳለች፣ ትሸማቀቃለች። ወነፈረት ያኔ ትሸሻለች። ፈከፈሩ ይከፍራሉ፣ ወአንከሩ ይቃወማሉ። መን ዐሚለ ዐመለን ለይሰ ዐለይሂ ፈሁወ ረድ የሚለውን ሐዲስ ስታነብ ኩሉ ቢድዓቲን ضላላ ወኩሉ ضላለቲን ፊናር ብለህ ስትል ሙብተዲዕ እንዴት ነው? መውሊድ የሚያደርገው ሁሉ ፈጠራ የሚሰራው ሁሉም እንዴት ነው? እሽመአዘት በቃ እንደው ሰውነቱ በቃ ጥሎ ለመውጣት ይደርሳል ማለት ነው። ሁጥባ ላይ ከሆነ ራሱ እስከሚያልቅ ድረስ ይጨንቋል ማለት ነው። ሀከዛ ማለት ነው። እንግዲህ ባጢል የያዙ ሰዎች እንደዚህ ናቸው ማለት ነው። ሙሽሪኮቹም ሀከዛ ማለት ነው። እንደዚህ አላህን በብቸኝነት አምልክ ሲባል ይጨንቋል ማለት ነው። ወኢዛ ሰሚዑ ሽርካ ሽርክን በሚሰሙ ጊዜ ዱዓአ ገይረ አላህ ከአላህ ውጭ የሚመለክን ነገርን ሲሰሙ ፈሪሁ ይመረቅናሉ፣ ይነሽጣሉ። አቡልጀበል አብሬት ዝም ሞላሼ ቂሳ ምናምን ሲነሳ አላህ አክበር እንቅልፉ ካለበት ቦታ ላይ ይነሳል ማለት ነው። እዛኔ ማለት እሺ ብሎ ይነሳል። ወስተብሸሩ ይባሰራሉ፣ እኛ ሼ ናቸው እንዲህ እንዲህ እያለ ማለት ነው። ወቀድ ወሰፈ አላሁ ሃኡላኢ ልሙሽሪኪነ ቢቀውሊሂ አላህ እነዚህ ሙሽሪኮችን እንዲህ ሲል ሰየማቸው። ወኢዛ ዙኪረ አላሁ አላህ ሲወሳ ወሕደሁ ብቻው ሲወሳ እሽመአዘት ትሸማቀቃለች አለ አላህ ሱብሓነሁ ወተዓላ። አላህ ብቸኛ በብቸኝነት ሲወሳ እሱም ብቻ አምልኩ አምልኮ የሚገባ አንድ አላህ ብቻ ነው ብለህ ስትላቸው እሽመአዘት ቁሉቡ አለዚነ ላ ዩእሚኑነ ቢልአኺራ አኺራ ላይ ያላመኑ የሆኑ ሰዎች ቀልብ ትሸማቀቃለች። ወኢዛ ዙኪረ አለዚነ ሚን ዱኒሂ ከአላህ ውጭ ያሉ የሚመለኩ የሆኑ ነገራቶች ሲወሱ ኢዛ ሁም የስተብሽሩን የዛኔ ይመረቅናሉ፣ ይነሽጣሉ፣ ይባሰራሉ አለ አላህ ሱብሓነሁ ወተዓላ ማለት ነው። ወሀከዛ ማለት ልክ እንደዛ ነው ማለት ነው። ኩሉ ባጢል ባጢል የሚሰራ ሁሉ ማለት ነው። ባጢሉ ሐቁን እውነታው ያለው ነገር እያንዳንዱ እንግዲህ ሲነገር እንዴት ነው ይሸማቀቃል ማለት ነው። ሸፋፍነህ ያለውን ነገር ስትሄድ ይደሰታል ማለት ነው። እሱ ስሜቱን በሚፈልገው መልክ ሲሆን ተደስቶ ይሄዳል ማለት ነው። ወቃለ ተዓላ የሲፉ ልሙሽሪኪን አለዚነ ዩንኪሩነ ተውሂድ ተውሂድን የሚቃወሙ የሆኑ ሙሽሪኮችን ሲናገር አላህ እንዲህ ይላል። ዛሊኩም ይህ ቢአነሁ በመሆኑ ነው ኢዛ ዱዒየ አላሁ ወሕደሁ አላህ በብቸኝነት ሲመለክና አላህ በብቸኝነት ሲጠራ ከፈርቱም ክዳችኋል። ወኢን ዩሽረክ ቢሂ በሱ ሲመለክ በአላህ ሱብሓነሁ ወተዓላ ትኡሚኑና ታምናላችሁ አለ አላህ ሱብሓነሁ ወተዓላ። ፈልሁክሙ ሊላህ ፍርድ የሚሰጠው ግን አላህ ነው። ሁክም የማን ነው? ለአላህ ሱብሓነሁ ወተዓላ ነው። ሊላሂ ልዓሊይል ከቢር የበላይ የሆነና ታላቅ ለሆነው ጌታ ነው ሁክሙ እያለ አላህ ሱብሓነሁ ወተዓላ ያስቀምጣል። بأنه إذا دعي الله وحده كفرتم አለ አላህ ሱብሓነሁ ወተዓላ። እሱ በብቸኝነት ሲመለክ ወይ ደግሞ ሲጠራ ትክዳላችሁ፣ በእሱ ላይ ሲጋራ እናንተ ታምናላችሁ ብሎ እንደዚህ አይነቶች ናቸው ብሎ ሰይሟቸዋል ሙሽሪኮችን። فهذه الآيات እነዚህ አንቀጾች وإن كانت في حق الكفار በከሃዲያኖች ቢወርዱም እንኳን እነሱ የተመለከቱ ቢሆኑም فإنها تنطبق እቺ አንቀጾች ትይዛለች على كل من اتصف بصفات የእነሱን ባህሪ የያዘ ሁሉ ከአላህ ውጭ ሰበበ ኑዙሉ በሙሽሪኮች ቢሆንም እንኳን የወረደው ማለት ነው። በጊዜው ላይ ያሉና ተጨባጩ እነሱ ስለሆኑ እነሱም ቢሆንም ሌላውንም ትይዛለች፣ ታካትታለች። ተንጠቢቁ ትይዛለች አላ ኩል መን እቱሲፈ ቢሲፋቲ የሙሽሪኮቹን ሲፈት ከአላህ ውጭ ያለን የሚያመልክ ሁሉም ታካትታለች። ሚመን የደዑነ ልኢስላመ እስልምናን የሚሞግቱ አካላቶችንም ታካትታለች። እስልምናን የሚሞግቱ ማለት ሙስሊም ነን ብሎ ወዩሓሪቡነ የሚዋጉ ዱዓተ ተውሂድ ተውሂድ የሚጣሩ የሆኑ ሰዎችን የሚዋጉ ተውሂድ ላይ የሚጣረሱ የሆኑ እኛ ሙስሊሞች ነን ብሎ የሚሉ ሰዎችን ታካትታለች። ወየፍተሩነ ዐለይሂም ተውሂድ በሚጣሩ በሆኑ ዑለማዎች ዳኢዎች ላይ ቅጥፈትን የሚቀጥፉባቸው ወዩለቂቡነሁም በቅጽል ስም የሚጠሯቸው ቢአስማኢን ሙነፊረቲን ከሰዎች የምታሸሽ በሆነች ስም የሚጠሯቸው የተውሂድን ተጣሪዎችን ተውሂድን በትክክል የሚያስተምሩ የነቢዩን ሰለላሁ ዐለይሂ ወሰለም ሱናን የሚያስተምሩ ዱዓቶችን የሚጣረሱና እነሱን ጠላት አድርጎ የሚይዙ አካላቶች ሙስሊም ነን ባዮችን እነዚህ አንቀጾች ያካትቷቸዋል። በእነዚህ ተውሂድ በሚጣሩ ምስኪን በሆኑ ዱዓቶች ላይ የሚቀጥፉባቸው በቅጽል ስም የሚጠሯቸው ቢአስማኢን ሙነፊራ ሙነፊር ማለት በሚያሸሽ በሆነ ስም ይጠሯቸዋል። የሱዱ ናሰ ሰዎችን አንሁም ከነሱ ሊያርቁ ማለት ነው። ዋሃብያዎች ናቸው፣ አትስሟቸው፣ ኸዋሪጆች ናቸው፣ እንደዚህ አይነቶች ናቸው፣ የሚበጠብጡ ናቸው እያሉ ሰዎች ትክክለኛ ተውሂድ እንዳይሰሙ ከሰዎች የሚያባሩ የሆኑ ሙስሊምን ባዮችን እነዚህ አንቀጾች ያካትቷቸዋል። የሱድ ናሰ አንሁም ወዩነፊሩሁም ሚነ ተውሂድ ሰዎችን ከተውሂድ የሚያሸሹ አለዚ ያ ተውሂድ በዐሰ ላሁ ሩሱለ ሩሱሎችን የላከበት ሚን አጅሊሂ ሩሱሎችን የላከው አላህ ለምንድን ነው? ለተውሂድ ነው። የት አለ ተውሂድን ታዲያ የሚያስተምሩት? የት አለ ወደ ተውሂድ መጣራት? አተውሂዱ ቃመት ቢሂ ሰማዋት ወልአርድ ምድር ሰማይ ሁሉን የቆመችው በተውሂድ ላይ ነው። ስለዚህ እነዚህ ሰዎችን አትስሟቸው፣ እንዲያታርጓቸው ይላሉ። ወሚን ሃኡላኢ ከነዚህ ነው መን የስመዑ ጠለበ ዱዓኢ ሚነላሂ ከነዚህ ሰዎች ወይ ደግሞ እቺ ቁርአን አንቀጽ ከምታካትታቸው ናቸው። መን የስመዑ የሚሰማ ጠለበ ዱዓኢ ዱዓእን መፈለግ ሚነላሂ ከአላህ ፈላ የኽሸኡ ማይፈራ ወኢዛ ሰሚዐ ዱዓአ ሚን ገይሪላሂ ከጠለብ መደድ ሚን ረሱል አው ልአውልያኢ ኸሸአ ወስተብሸራ። ከነዚህ ይሄ ቁርአን አንቀጽ ከሚያካትታቸው ናቸው። መን የስመዑ የሚሰማ ጠለበ ዱዓኢ ዱዓን የሚፈልግ ሚነላሂ ከአላህ ፈላ የኽሸኡ አይፈራም። ከአላህ ያኒ ዱዓ የሚፈልግ አላህን ብቻ አምልኩ አላህን እንዲያደርጉ የሚልን ሰው አይሰማም። እሱ ዋሃብይ ነው ብሎ የሚሄድ ማለት ነው። ፈላ የኽሸው ወኢዛ ሰሚዐ ዱዓአ ጥሪን በሚሰማ ጊዜ ሚን ገይሪላሂ ከአላህ ውጭ ካለ አካል ከጠለቢል መደዲ መንዙማ የሚለውን ነሺዳን የሚዘፍነውን ድቤ የሚመታውን ከአላህ ውጭ ለምኑ፣ ኢስቲጋሳ ይቻላል፣ ኢስቲዓና ይቻላል፣ ኢስቲዓዛ ይቻላል እያለ ማለት ነው። ከአላህ ውጭ ባለ ነገር ላይ መመካት፣ መወሰል፣ መመጀል፣ ሸፋዓ መጠየቅ ሙታኖችን የሚለውን አካል ሲሰማ ከጠለቢል መደዲ ሚን ረሱል ከነቢያችን ሰለላሁ ዐለይሂ ወሰለም ልገሳን ፈልጉ ማለትን ይመስል ማለት ነው። አዊል አውሊያኢ ወይ ደግሞ ከወልዮች ልገሳ ይሰጣሉ። ወልዮች ነቢዩ መደድ ይሰጣሉ፣ ልገሳዎችን የተለያዩ በሽተኛን ያሽራሉ፣ ሪዝቅን ያመጣሉ። ነቢዩ ሰለላሁ ዐለይሂ ወሰለም እነሱን መውደድ ነው እያለ የሚሉትን ሰዎችን ሲሰማ ኸሻአ ይፈራል፣ ይተናነሳል። ለነዛ ማለት ያጎበድዳል ማለት ነው። ወስተብሸረ ይባሰራል። ይሄም ከዛ ውስጥ ይካተታል። ፈቢእሰ ማ የፍዐሉን እነዚህ ሰዎች የሚሰሩት ምን አስቀያሚ ይሆናል አሉ። ምን አስቀያሚ ነው ድርጊታቸው ማለት ነው። ስለዚህ ይሄ እነዚህ ሰዎች እነዚህ አንቀጾች በአቡ ለሀብ ነው የወረደው። በቃ በቁረይሽ في ዘመን ነብዩ ሰለላሁ ዐለይሂ ወሰለም በነብዩ ዘመን ባሉ ቁረይሾች ነው። እኛ አይመለከተንም። ላኢላሃ ኢለላህ እኛ ብለናል። እነሱ ላኢላሃ ኢለላህ አላሉ። እነሱ እኮ ላኢላሃ ኢለላህ ያላሉት ማዕናው ገብቷቸው ነው ያላሉት ማለት ነው። ላኢላሃ ኢለላህ ካልን ሁሉ ነገር እርግፍ አድርገን ትተን አንድ አላህ ብቻ ማምለክ ነው የሚል ማዕናው ገብቷቸው ነው። በእኛ ዘመን ያሉት ግን ላኢላሃ ኢለላህ ምስኪን ይላታል እንጂ ምስኪን አልገባውም ማለት ነው። እኛ ላኢላሃ ኢለላህ መሐመድ ረሱሉላህ ብለናል። ሙስሊሞች ነን። የፈለገ ሽርክ ብንሰራ ሽርክ አይጎዳም። እነዚህ ምስኪኖች ናቸው እና እነዚህም እዛ ውስጥ ይካተታሉ። ይሄ የቁርአን አንቀጽ ሰበበ ንዙሉ በዛ ነው እንጂ ድርጊቱን የሚሰራ ሁሉ አሁንም ያለ ሰው ይሁን ከዚህም በኋላ እስከ የውመል ቂያማ የሚመጣ ሁሉ የዛን የሙሽሪኮችን ድርጊት የሚያደርጉ ሁሉ ታካትታለች፣ ትይዛለች ማለት ነው። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሐቢሂ አጅማዒን።